ለጽምዶ የተበረከተ ገጸ በረከት ነው ይሄ። ምን አያችሁ? ምንም ዘፈኑ ጽምዶ ነው። ምስሉ ይናገራል ይናገራል። አብይ ደግሞ borderii artificial caccabsanii ምናምን ይላል። በእንግሊዝኛ የተናገረው ነው። We'll dismantle this artificial border ነው ያለው። Dismantle እናፈርሰዋለን፣ ይሄ ሰው ሰራሽ border ኡ እናፈርሰዋለን። ምንድን ነው ያለው? Borderii artificial caccabsanii ምናምን ነው የሚለው። ጨጨብሳ ማለት ሰባሪ ማለት መስበር ማለት ነው። አንድ ጓደኛ ያለ ጨጨብሳ ዲና የሚለኛል፣ ጠላት ሰባሪ ማለት ነው። ጨጨብሳ በዛ ነው። ጨጨብሳ caccabsanii borderii artificial caccabsanii የሚለው ሰባብራችሁ ይሄን border የለሽ ድንበር የለሽ አድርጋችሁ ሰው ሰራሽ ነው ትገናኛላችሁ። የኬንያ ኦሮሞና የኢትዮጵያ ኦሮሞ borderii artificial caccabsanii ያለው እንደዛ ነው። ድንበር የሚባል አይለያችሁም፣ አንድ ህዝብ ናችሁ። You are one family, one people in two countries with artificial border ነው ያለው በእንግሊዝኛ። በአፋን ኦሮሞ ሰምታችሁታል። ጨጨብሳ ዲና ለዛ ነው caccabsanii የሚለው ሰባብራችሁ ማለት ነው። ጨጨብሳ ዲና የጠላት ሰባሪ ነው የሚለው። ይሄን ሜዳ ጨጨብሳ ነው የሚለው። Sanyii namaa ይላል። Qoricha ባለጌ ይላል። Qoricha ባለጌ የባለጌ መድኃኒት ማለት ነው። የእንደነ አብይ የመሳሰሉ ባለጌዎች መድኃኒት ማለት ነው። ይሄ ሚዲያ qoricha ባለጌ ነው ይሉታል ኦሮሞች። ለዛ ነው qoricha ባለጌ የባለጌ መድኃኒት ማለት ነው። እዛ one people, one family living in two countries with artificial border እያለ የሚሰብከው ናይሮቢ ሄዶ በዚህ በኩል ሁለት ህዝብ ተገናኘ ሲባል ለጦርነት ነው ብሎ የሚሰብክ የዚህ ባለጌ ስብስብ መድኃኒት ነው። Qoricha ነው፣ መድኃኒቱ ነው ይሄ። እና ይሄን አልቀበልም፣ ይሄን dismantle አድርጌ የምን border ነው አንድ ህዝብ አገኛለሁ አደርገዋለሁ የሚል ህዝብ እኔ እንደዛ ካደረግ እኔም እኮ ህዝቤ ነው ይሄ። እኔ ህዝቤ እኮ ነው። የመጀመሪያ ይሄን ያሳየኋችሁ አስመራ ስገባ የነበረው ቆርቻ ባለጌዎች ያኔ የስንት ወሽመጥ እንደተቆረጠ ታውቃላችሁ። ያቺ መጨረሻ ላይ ያያችኋት፣ መጀመሪያ አካባቢ ያያችኋት እዚህ አካባቢ ይመስለኛል። እዚህ አካባቢ
ናይ ሓባር ጽምዶ
እዚህ አካባቢ ያለችው።
ጽምዶ ናይ ሰላም ሓይሊ ከም ናይ ትማሊ።
በዚህ ለምንድን ነው የተበሳጨው? አስመራ ኤርፖርት በዚህ ስንገባ ለምንድን ነው የተበሳጨው? ቆርቻ ባለጌ ማለት ይሄ ነው። ይሄን እንዲህ ያለ ሁለት እኔ እኮ ወንድሜ ጋር አገናኛለሁ ብዬ ሲሄድ ቪዛ አልጠየቅኩት፣ ፓስፖርት አልጠየቅኩት፣ ቲኬት ቁረጥልኝ አላልኩት። ራሴን እዚህ ጋር ግን ራሱን አድናቆት ሲገልጽ ተመልከቱ።
I was so excited to see my own people who can speak my language from the other side.
My own people From the other side ነው የሚለው። ከሌላ በኩል ያለው ወንድሞቼን እዚህ ከእናንተ ፊት ቆሜ በማየቴ በጣም ደስ ይለኛል። Jabaadhu ነው ያለው መጨረሻ ላይ። በርቱ በርቱ፣ እንበረታለን ነው። የምሬን ነው። እኔ ገጥም አድርጌ ነው የምበረታ። ቆርቻ ባለጌ ማለት እሱ ነው። የባለጌ መድኃኒት ማለት እሱ ነው። ስትበረታ ነው ጠላትም የሚወድ የሚያከብር። ስትበረታ የሞት ጊዜ ጌታቸው ረዳ ነው የምትሆነው። ጌታቸው ረዳ ነው የምትሆነው። ጌታቸው ረዳ ማለት ማንም ትግራዋይ የሚሆን፣ ማንም ትግራዋይ ጌታቸው ረዳ መሆን ይችላል። ማን የሚባልስ ጌታቸው ረዳ ከጌታቸው ረዳ በታች የሚሆን ገና ያልተወለደ ህፃን ልጅ ብቻ ነው። ያልተወለደ ብቻ፣ ገና ህይወት ያልዘራ ብቻ ነው ጌታቸው ረዳ ሊበልጠው የሚችለው፣ እንጀራ እየበላ ስለሆነ፣ በህይወት ኖሮ እንጀራ እየበላ ስለሆነ። ሌላው ግን እንቀጥላለን፣ ተመልካቾች እንቀጥላለን። እና anyway በነገራችን ላይ ይሄ ጽምዶ እኛ ስራችን ሰርተናል። ስራችን እና ለሚመለከታቸው ደግሞ ህዝብ ለህዝቡን እንዲህ አድርገን መስዋዕትነት ከፍለን ችግር የመጣ ይምጣ ብለን አገር አቆራርጠን ሄደን ወንድሜ ነው ምን ያደርገኛል፣ ያለኝን ሀሳብ አጋራዋለሁ። እኔ ሀሳብ አለኝና የኔ ሀሳብ እነሱንም ላድምጣችሁ የኔም ይስሙኝ ብዬ ነው አገር አቆራርጬ ሄድኩት። አድምጡኝ እስቲ እኔስ ምን ይፈጠራል ነው። እኔ ያው ቡና ቁርስ ሄዶ አቅርቦ የለ እንዴ? በእንደዛ አይደለም እንትን የምናደርገው። እና ለስራ ስትሄድ እንደዛ ነው። አላማ ከሁሉም በላይ የሰው ልጅ ጠላትም ቢሆን አላማ ያለው ትወደዋለህ፣ ታደንቀዋለህ፣ ታከብረዋለህ። አላማ ያለው ልፍስፍስ ስትሆን ነው ማንም የማይወድ ማያከብር። አላማ ያለው ስትማርከው እንኳን አትገለውም፣ አይገሉትም።
እጅግ ብዙ ሰራዊት እንኳን የፈጀብህ መሆኑን እያወቅ በዓላማ ጸንቶ እስከ መጨረሻ የያዘው ይሄ ጀግና ነው የሚባለው። ጦር ግንባር እንኳን እንትን ያደርጋሉ። ሌላ አይሻ መሐመድ ጋር እንሂድ። አይሻ መሐመድ ያልሰጠችን የራሷ ካርታ ሰርታ መጣች። እኔ ካርታ ጂኦግራፊ ብዙም አይደለሁም፣ ግን አንድ እርግጠኛ መሆነው ግን ሱዳን አፋር እንደሌለ ነው። ከፖርት ሱዳን ጀምሮ እስከ ጅቡቲ አፋር ነው አለች። እኔ በእውነቴ ነው፣ ምን በቃ ይሄ ብልጽግና ምን ውስጥ እየገባ እንዳለ አላቅም። እና አንድ ወዳጃችን ትልቅ ሰው ነው፣ ይሄን ቪዲዮ አይተዋል እንዴ ብለው ዛራ ሚዲያ ላኩልን። አውቀው ነበር ቪዲዮ። ምን ግን ውድቀቱ የዚህ መንግስት ብልጽግና ውድቀት በምን ደረጃ ላይ እንደሚገለጽ እኔ አላቅም። ደረጃ የለውም፣ ደረጃ የለውም። ይህን ሁላ ከጫፍ እስከ ጫፍ ይሄ የኔ ነው የኔ ነው በቃ ልዋጠው ምናምን የሚለው አሁን ዋና center of gravity ብልጽግና የሚለው ወደ ጦርነት ከገባው ትንሽ መመኪያ የማደርገው አንተን የምትሸከመኝና ያው ሁሉም ግፋ በለው እያሉ አይደል? አማራ ቴሌቪዥን እንኳን በአቅሚቲ መጣች እኮ፣ በአቅሚቲ ቀይ ባህር ይመለከተኛል ብላ መጣች። አማራ ቲቪ ባህር ዳር ብልጽግና ማለት ነው። ብልጽግና ማለት ነው። አማራ ቲቪ አማራ ህዝብ ትግል ውስጥ ነው ያለው ከብልጽግና በስተቀር፣ ከሆዳሞቹ በስተቀር፣ ከጥንቸሎቹ በስተቀር። ነብሮቹ እየተዋጉ ነው። ነብሮቹ ለህይወታቸው ለ existence የ existence ጉዳያቸውን ኃላፊነታቸው እየተወጡ ነው። ጥንቸሎቹ ብቻ ናቸው አሁን እዛው አማራ ቲቪን እያንቀሳቀሱ ያሉት። እና አይሻ መሐመድ የመከላከያ ሚኒስትሯ፣ በነገራችን ላይ አይሻ መሐመድ አንድ ሻለቃ ይበልጣታል። ታማኝ ከአይሻ መሐመድ ይልቅ አንድ ታማኝ ለአብይ አህመድ ጓደኛ ሻለቃ ማዕረግ ያለው ወይ ሌተና ኮሎኔል፣ ኮሎኔል ይበልጣታል። መከላከያ ተቀምጣ ለስሙ ነው ቁጭ ብላ ያለችው። እናውቀዋለን። ያው የብሔር ተዋጽኦ እና እኔ እኮ አናሳ ብሔር የለም፣ ይሄ ኢህአዴግ የሚባለው እኮ አራት ብሔር ነበር፣ አራት ክልል ነበር። ደቡብ ክልል፣ ኦሮሚያ፣ ትግራይ፣ አማራ ክልል ነበር። ሌላው እኮ ተለጣፊ ሆኖ ፓራሳይት ሆነ እኮ ኮንትሪቢሽን ጥቂት ነበር። አሁን እኮ ሶማሌ ክልል እኮ ምክትል ፕሬዝደንት አድርጌዋለሁ። ምክትል እኮ አደም ፋራህ ነው የኔ ምክትል እኮ አደም ፋራህ አድርጌላችኋለሁ ይላቸዋል። ጅግጅጋ ሲሄድ እንደዛ ነው የሚላቸው እኮ፣ አደም ፋራህ ስልጣን እንዳለው ሰው ማለት ነው። Anyway ከፖርት ሱዳን እስከ ጅቡቲ የዓፋር ነው፣ ዓፋር ነው አለች። እስቲ ኤርትራውያን በዚህ ላይ አስተያየት ስጡበት። እዚህ ላይ አብረን እንስማውና የጦርነት ፍላጎታቸው እና የኔነት ስሜት ነው፣ ይሄ ይገባናል ነው። ከሁሉም የገረመኝ ኤርትራ ቀይ ባህር ድንበር ሆኖ ስለ ኢትዮጵያ ያስባሉ፣ ይጨነቃሉ። ኤርትራ ድንበር ላይ ሆኖ ፖርት ሱዳን ሆኖ ሰሜናዊ ቀይ ባህር የሚባል ወደ ሰሜናዊ እንትን አካባቢ ወደ ሳሕል ሆኖ ሳሕል ዓፋር ነው እያለችን ያለችው። በነገራችን ላይ በሌላ በኩል ሳሕል ድንበር ነው እና ዓፋር ነው፣ የዓፋር ነው። እንዲሁ እኔ እየቀለዱ አክሱም የማን ነው? የኛ ነው። እነዚህ ከየት ነው የመጡት? ከየመን የሚሉን ነበር እኮ። አሁን የት እንዳሉ አላውቅም። የት እንዳሉ አላውቅም። እኔ እንደዛ ሲሉ የነበረው አሁን አላይም፣ አልሰማም። ግን ትግራይ ደክማለች ገለናታል ያሉ ጊዜ ግን ጭራሽ የሆነ ቀበሌ ብቻ ነው የቀራቸው የሆነ ቦታ ምናምን። አድዋ የኛ ነው፣ አክሱም የኛ ነው። እነሱ እኮ ከየመን ነው የመጡት። እነሱ ከየት ነው የመጡት? ከየመን እያለ ይሄ ፒፕሉ አጨብጭብ ስትለው የሚያጨበጭብ፣ እጁ እስኪዝል ድረስ የሚያጨበጭበው ማለት ነው። አሁን ባለው አሰላለፍ ማለት ወደ ጦር እየሄድን ስለሆነ አለች። የቀይ ባህር አፋር ከኢትዮጵያ ጎን እንደሚሰለፍ እየነገረን ነው። ከጎናችሁ ነን ይለናል፣ አይዟችሁ ይለናል። ኢትዮጵያችን እንዳትጎዱብን እንፈራለን ይሉናል። ምክንያቱም እኛ ግብጽ የአረቦች እናት እንትን ነኝ የምትለው፣ ሊቀመንበር ነኝ ነው የምትለው። እኛ ደግሞ ግብጽ የሙስሊሞች ነው የምትለው፣ የሙስሊም የአረብ እናት ነኝ ትላለች። ኢትዮጵያ ደግሞ የሁሉም ሕዝብ እናት ነን ብለን እናስባለን። ጨብ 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 ያለ እንዴ ስልጣን፣ በነገራችን ስልጣን ሲኖር ሁሉም ያጨበጭባል። እናድምጠውና እንመለስ።
እንግዲህ 1300 ኪሎ ሜትር የቀይ ባህርን coast በተን በተንም ብለው ቢሆን አፋሮች ይኖሩበታል። በኤርትራ ያለውንም በጅቡቲ ያለውንም እስከ ፖርት ሱዳንም ይኖራሉ አፋሮች። እንደዛ ተበትነው ግን የኢትዮጵያ case ኢትዮጵያዊ ነኝ ካልክ በቂ ነው። ከፖርት ሱዳን እስከ ራስ ዱሜራ ባለው የአፋር ማህበረሰብ ውስጥ ኢትዮጵያዊነት ያለውን ክብር ያለው ነገር የለም። ስለዚህ የድንበር ጠባቂነቱ ምን ያህል ጠንካራ እንደሆነ አሁንም አሁንም ኢትዮጵያዊነት ትልቅ ክብር የሚሰጠው ጉዳይ ነው። በዛ አካባቢ በግመሎቹ ላይ የሚደረጉት ምልክቶች እንዳሉ ሆነው ባንዲራው ግን የሀገራችንን እንትን ለመግለጽ የሚጠቀሙበት ስለሆነ ነው። በጣም እንኳን እኛ ሰዎች እንስሶችም ለማለት ነው እንግዲህ እንስሳም የእኛም ባንዲራ ሪኮግናይዝ ማድረግ መቻሉን በትንሿ ጎጇቸው ላይ አይታችሁ ከሆነ እንግዲህ የአፋር መኖሪያ ቤት ትንሽዬ ጎጆ ናት። አይታችሁ ከሆነ ያው ሞቢሊቲውም ስላለ ግዙፍ ነገር ማድረጉ ስለሚከብድ እናም ከሙቀቱ ጋራም ተያይዞ የሚሰራ ቤት ነው። ከዚህ ቀደም አሁን በጣም ሀብታም የሆኑት አረቦችም ሲጠቀሙበት የነበረ የቤት ስታይል ነው። እሱ ላይ እንኳን ያቺ ባንዲራ ትቀመጣለች ፊት ለፊት ማለት ነው። ይሄ እንግዲህ ለሀገራቸው ያላቸውን ፍቅር የሚያሳዩበት ነው ብዬ ነው የማስበው። አሁን በቅርቡ ባለው ሁኔታ እንግዲህ በሀገር ውስጥ በተፈጠረ ችግር ግን እንዴት ነው የፈለገ ቢሆን ወገን ወገኑን አይመታም አይጎዳም የሚል እምነት አላቸውና እስካሁን በነበረው ሁኔታ አሁን የተፈጠረው ችግር በዛ አካባቢ መምጣቱ ያለውን ክብርና ያለውን እንትን ለመግለጽ የተጠቀሙበት ያላቸው ብዙ ነገሮች አሉ። ከምን ጊዜውም በላይ የፈለገ ጠብ ቢኖር የሀገር ጉዳይ በሚኖርበት ጊዜ ሁሉም ኢትዮጵያዊ እንደሚያደርገው ሁሉ እዛም አካባቢ የፈለገ ልዩነት ቢኖር አይደለም ኢትዮጵያ ውስጥ ያለው አፋር፣ ሁሉም በዙሪያችን ያሉ ጅቡቲም ይሁን ኤርትራ ያሉ አፋሮች ኢትዮጵያ ላይ የሚደርሰው ጉዳት ወይም ችግር እያንገበገባቸው የሚኖሩ ናቸው እና አሁንም አለንላችሁ፣ እንመጣለን፣ እናግዛለን። ኢትዮጵያ ስትኖር ነው እኛ የምንኖረው። እንግዲህ ግብጾች የኡመል አረብ ነው የሚባሉት፣ የአረቦች እናት ነው የምትባለው ግብጽ። እኛ ደግሞ የህዝቦች እናት ነን ብለን ነው የምናምነው እኛ።
እና ኡመል ዓረብ ነው የሚሉት ግብጾች። ኡመል ዓረብ የዓረቦች እናት፣ ኡመል ሻዕቢ ነው የምንለው እኛ ማለት ነው። ሻዕቢ ማለት የህዝብ እናት ነን ሀገር ማለት ነው። ይሄ ቀላል ወገን ወገኑን ስለማይወጋ አይመታምና ወገን ወገኑን እና በአፋር በኩል፣ በኤርትራ አፋሮች በኩል ኢትዮጵያን እንደማይወጉ አረጋግጠውልናል። ወገን ወገኑ ግን እየመጡ ሊወሩ እየመጡ ማለት ነው። እነሱ ኢትዮጵያን ያቀርባሉ ከኤርትራ ይልቅ ነው። እኔ ግን አልነገሩኝም። እንደዛ ሄጄ ነበር እኮ አልነገሩኝም። በጣም ረጅም ጉዞ የወሰዱን፣ በጀልባ የወሰዱን አፋሮች ናቸው። ጠቅላላ አፋሮች ናቸው እዛ የነበሩት በሙሉ። እንትኗን ጀልባዋን ማኔጅ የሚያደርጓት የፊሸሪ ምናምን ላይ ያሉት በሙሉ አፋርኛ ተናጋሪዎች ናቸው። በጣም ብዙ አውርተናል፣ ከነሱ ጋር ቁጭ ብለን አውርተናል። እንደዚህ አይነት እንደዚህ ወሬ የለም፣ ኧረ የለም። ሴትዮዋ ግን ትቀደዳለች። እውነቴን ምን አጭሳ ነው የመጣችው ይላል። እኔ ምን እንደምታጭስ አላውቅም፣ ግን ፖለቲካ አጭሳ እንደመጣች ግን ምን ጥርጥር የለውም። አድርባይነት አጭሳ እንደመጣች ግን ምንም ጥርጥር የለውም። የእሷ አጎት እኮ ነው ባለፈው 40 ነው 30 ምናምን ወጣቶች ይዞ ኤርትራ ሄደው፣ አጎቷ እኮ ነው። አትናገርም። ለአብይ፣ አብይ አይሰማ ያውቃል እኮ። አብይ እኮ ደህንነት አሉት እኮ፣ መረጃ እኮ አሳልፎ የአይሻ መሐመድ አጎት እኮ 30 ምናምን ወጣቶች ይዞ ኤርትራ ሄደ ብሎ እኮ አብይም ይነግሮታል እኮ፣ ይነግሮታል፣ በእርግጠኝነት ይነግሮታል። ከፖርት ሱዳን ጀምሮ እዚህ በተን በተን ብለው ቢሆንም አፋሮች አሉ ትላለች። ምን ችግር አለው? በተን በተን ብሎ ኤርትራ አገራቸው አይደል እንዴ? አስመራም ይኖራሉ፣ ከረንም ይኖራሉ፣ ሰንዓፈ ይኖራሉ፣ ኦም ሀጀር ይኖራሉ። ጥግ ምን ችግር አለ? አገራቸው እኮ ነው። ኢትዮጵያ መሰላት እንዴ? ኢትዮጵያ መሰላት እንዴ? በማንነቱ ትግራዋይ እና አንተ ትግራዋይ ነህ እየተባለ በ2 ዓመት ጉድ ያሳዩት፣ በኦሮሞ ፕሮቴስት ጊዜ፣ በፋኖ የኦሮማራ በሚባልበት ጊዜ ትግራዋይ በሚሳደድበት ዘመን እንደዛ እኮ አይደለም እኮ። እዛ እኮ ማን እኮ የሚል የለም እኮ ከጫፍ እስከ ጫፍ እኮ። አንተ ትግረ ነህ፣ አንተ ትግርኛ ነህ፣ አንተ ምናምን እኮ የሚባል የለም እኮ፣ የለም እኮ። በእሷ ቤት እኮ በተን በተን ብለው ቢሆንም አፋሮች አሉ። እውነት ነው። እዚህ ለምሳሌ እኔ ያለሁበት አካባቢ በተን በተን ብለን አይደለም። በጣም ብዙ ኢትዮጵያውያን አሉ፣ ኤርትራውያን አሉ። ስለዚህ ይሄን አካባቢ፣ እኔ ያለሁበት አካባቢ ክሌም እናደርገው በተን ከኛ አለፍ ብሎ ደግሞ አሉ። ሂዱ ፊላደልፊያ ስትሄዱ፣ ወደ ኒው ጀርሲ፣ ኒውዮርክ ምናምን ስትሄዱ፣ ወደ ቦስተን ምናምን ስትሄዱ ኢትዮጵያውያን አሉ። እና መጥቶ አብይ አህመድ በተን በተን ብሎ በዚህ አካባቢ ያሉና ይሄን ክሌም ላድርገው ብሎ ክሌም ያደርጋል። እንደዚህ መጥቶ ኢትዮጵያውያን በተን በተን አለን አለ። የተበተነ አእምሮ ይዘው እውነት እኛ በምን ጊዜ አሁን እኮ ሰው ኪስ ውስጥ የሆነ በቃ የማይገመት እንስሳ አይጥ እንኳን አግኝቶ ጠዋት እንኳን ደንገጥ የማይል ትውልድ እኮ አሁን እነዚህ በመጡ ጊዜ እኮ ሰው ሚዲያ ላይ በመጡ እኮ ሰው አስደንጋጭ የሆነ ንግግር ነው ተናግረው እየሄዱ ያሉ። በሰው ንግግር ሰው ይደነግጣል። እባብ ኪስ ውስጥ ቢያገኝ አይደነግጥም። ይሄ ትውልድ አለማመዱት፣ እነዚህ ሰዎች አለማመዱት፣ ድፍረት አለማመዱት። ደግሞ ምንም ምንም ማድረግ እንደማይችሉ እያወቁት ፕሮፓጋንዳ ብቻ በፕሮፓጋንዳ አብይ የሆነ ነገር ቋ ካደረገ የሆነች ነገር ጀመረ አልጀመረ ነገሩ ያው እንደሚሆን ምን ጥርጥር የለውም። እኔ የኔ እምነት ነው የምናገረው። አብይም ጭምር እንቅልፍ የነሳው እሱ እንደሆነ ይታወቃል። እንዲህ እያነጣጠረ እያስፈራራ 4 ኪሎ እቀመጣለሁ ብሎ ኦልሬዲ ብዙ ስህተቶች በስህተት ላይ ስህተት ያው እየገነባ ስለመጣ ጌታቸው ረዳ በፕሮፓጋንዳው ያድነኛል ብሎ ያሰበ ጊዜ ያንን የተበላ መግባቸው እነሱ ችግር የለውም። Take care አድርጋቸው፣ ሕክምናቸውን ወጪያቸውን ሸፍን። አንዴ አጠፋፍተን criss cross አድርገን አጠፋፍተን ቁጭ አድርገነዋል። መጥቶ በየትኛው ሚዲያ ትግራይን አሁን የትግራይ ሰራዊትን ማብጠልጠል TDF ወይ ህወሓትን ሰብራለሁ እያለ የትግራይ ህዝብ ሞራል ሰብራለሁ የሚል ይምጣ። ለዚህ እኮ ነው ሳተላይት ላይ ቁጭ ብለን የምናድረው። Utmost effort exert እያደረግን የራሳችን ወጪ ሸፍነን ሳተላይት ላይ የምናድረው ከስንት ብስጭታችን ጭምር የምናድረው እኮ እነሱን ሞራል ሚዲያ ላይ ለመቆየት ያስገደድ ሳተላይት ላይ ለሚሊዮኖች እንድንደርስ ያደረገን የነዚህ ልጆች ነው። እነሱም ለመታገል በሚሊዮን ስለሚከታተለው ይሄ ህዝብ ከግብጽ ጀምሮ ኤርትራን ተውት፣ ትግራይን ተውት፣ አማራ ክልል ተውት። አማራ ክልል ይሄ ሚዲያ እንዴት እየተከታተለው እንደሚውል እናውቀዋለን። ደምቢዶሎ እስከ DRC ድረስ ነው የሚከታተሉት ይሄ ሚዲያ። የዲሞክራቲክ ኮንጎ አሉ ኢትዮጵያውያን የሚከታተሉት የማውቃቸው ሳተላይት በዲሽ። ለዚህ ነው 4 ኪሎ ያለው ግን በፕሮፓጋንዳ እኖራለሁ እና እዚህ ጀባዱ እያለ artificial border ጨጨብሰኒ እያለ በዚህ በኩል ደግሞ artificial border ነው። ይሄ ህዝብማ ድንበር ነው። ይሄ በሁለት ሀገር የሚገናኝ የሚገኝ ሁለት ህዝብ አንድ ህዝብ ነው። ይሄ ህዝቡ ነው ብለን ስንናገር ናይ አሁን ደግሞ እዚህ ያለችው ምንድን አንድ ህዝብ ነን ያለችው። አንድ ህዝብ መሆን የማይችለው በኬንያ በኩል ኦሮሞ አንድ ህዝብ ነው አለው አብይ አህመድ። እቺ ሴትዮ ደግሞ አይሻ መሐመድ አንድ ህዝብ ነው ይሄ። ማን ዴር ሱልጣን ነበሩ ማን የሚባሉ እኛ ኢትዮጵያ አንድ ኢትዮጵያ ነው የምፈልገው ምናምን ይሉ ነበር። አሁንም ኢትዮጵያ እንዳትጎዱብን ብሎ ከኛ ጎን ለመቆም ነው የተሰለፉት ነው የምትለው። ይሄ ቅጥፈት ነው። ይሄ አድርባይነት ነው፣ ውሸት ነው። እኔ ውሸት ነው ይሄ ብዬ የምታለፍ አይደለም። Political prostitution ይሄ እልም ያለ prostitution ይሄ እንደዚህ አይባልም። አንድ ሀገር ላይ መቼም የምናውቀው ነው። ማንኛውም ሀገር ኤርትራዊ ሆኖ ና ግባልኝ፣ አሰብ እኮ ያንተ ነው፣ እኔ ለአንተ in favor of you እዋጋልሃለሁ ብሎ እየጠራን ነው። እኔ ከመጣችሁ እኛ እንወጋችሁ፣ ወንድም ወንድሙን አይመታም በሚለው መርህ አፋር ወንድም ወንድሙን አይመታም በሚለው መርህ እናንተ እኛ ግን ሄደን ለአሰብ ብለን ስንመታ ዝም ብሎ ይጠብቀናል ብላ ፕሮፓጋንዳ የምትሰራ ብቸኛ ምናልባትም ብቸኛ በዓለም አይሻ መሐመድ ልትሆን ትችላለች። የፕሮፓጋንዳው ቀጥሏል። ቀጥለን የምንሄደው በነገራችን ላይ ይሄ part 1 ነው። Part 2 የጌታቸው ጉዳይ ነው። ዛሬ የጌታቸው ረዳ ጉዳይ ነው፣ ለአብይ ያለው አድናቆት የገለጸበት። መጀመሪያ ግን አማራ ቴሌቪዥን እንጨርሰው። አማራ ቴሌቪዥን የኦሮሞ ብሔረሰብ ዞን ሰላማዊ ሰልፍ አደረገ። ሁሉም ሰልፍ አለ በየቦታው ድጋፍ፣ ጠቅላይ ሚኒስትራችን ግድቡን የጨረሰ ጀግና በፎቶ አስደግፌ እንደ ሽግግር ደስ እንዲላችሁ በፎቶ አስደግፌ ላምጣ። በፎቶ ሰብስበናቸው ሰብሰብ አድርገን ሰው እየፈራ ያለው ግን መጀመሪያ እየፈራ ያለው artificially ጨጨብሰኒ ያለው artificial border ኡን ሰባብራችሁ ምናምን ብሎ ኬንያ ይሄ ማን ነው አብይ አህመድ አሊ፣ የአብይ አህመድ አሊ ጨጨብሰኒ ያለው እሷ ያቺ።